ተጽዕኖ አድርጎባታል። በቃ ይቺ እንዳሻት ስለተባለች እንዳሻት የኖረች ተብዬ ነው የኖርኩት። ባሌ ደግሞ ከቤተሰቦቼ ወጥቼ እሱ ጋር ነው የገባሁት። እኔ ምንም ያህል አልኖርኩም፣ በቃ ምንም አልኖርኩም ለብቻዬ። 3 ወር ነው የኖርኩት ለብቻዬ። እሱ ደግሞ የባሰ ህይወት ያቀለለልኝ ነው። በቃ the only time እኔ በቃ በጣም ተከፍቼ ህይወት ተገለባብጦብኝ ምናምን የመሰለኝ ወንዱ ልጄን የወለድኩት ሰዓት ኦፕሬሽን ስሰራ እየሰማሁ ነው የተሰራሁት። Pain ኡን ሲቆርጡኝ ሲሰፉ ምን ሲሉ ይሰማኝ ነበር።
ለምን ማደንዘዣ?
ማደንዘዣውን የሰጠኝ ከቦታው ትንሽ ዝቅ ብሎ ነበርና እግሬን የደነዘዘው፣ ሆዴ አልደነዘዘም። እና በዚህ አጋጣሚ gynecologist ያዋለደኝን በጣም ላመሰግነው ፈልጋለሁ። በጣም በጣም ጥሩ ሰው ነው። Anesthesia ው ሰውዬ ችግሩ ምን እንደሆነ አላውቅም ነበረ። ብዙ ሊያናግረው ሞክሮ ነበረ። ከዚህ በላይ አልሰጣትም፣ already ብዙ ነው የሰጠዋት፣ ከዚህ በላይ ከሰጠዋት እኔ ኃላፊነት አልወስድም ምናምን ምናምን እያለ፣ አስተኛት ይባላል በሕክምና፣ ሙሉ ማደንዘዣ ስጣት ማለት ነው። እና አልሰጠኝም፣ ሊሰጠኝ አልቻለም። Like ጨርቅ እስክነክስ ድረስ መቋቋም አቅቶኝ ባለቤቴ ምን እየተፈጠረ ነው ብለው ግራ ገብቶት እስኪመጣ ድረስ፣ እሱ ሲመጣ ግን ምን happen አደረገ? በዛ መሀል እኔ በጣም እየተጨነኩ እየጮኩ እያልኩ ስለነበር
እየተቀደድሽ ነው ያለ ምንም ማደንዘዣ።
አዎ። ከዛ ልጄ ሲስቡት ግን ልክ የተቀደደው ላይ rub ሲያደርግ አልቻልኩም። በቃ አንገበገበኝ ህመሙና ልጄ ደግሞ ቆይቷል። ያው በነፃነት ሐኪሙም ቶሎ ማውጣት አይችልም አይደለ? እኔ እየጮኩ ምናምን ስለሆነ ከዛ ልጄ እንትን ሆኗል፣ ኦክሲጂን እንትን aspirate አድርጓል ማለት ጠጥቷል፣ ውሃ እንሽርት ውሃ ጠጥቷል። ለዛ ጥቁር ብሎ ወንዱ ልጄ ማለት ነው ጥቁር ብሎ ምናምን ነበር የወጣውና ባለቤቴ እኔ ጋር እየመጣ እያለ ልጄን አየውና እሱ በቃ እየተነፈሰ አይደለም ምናምን። ከዛ እኔ ጋር መምጣቱን ትቶ ያው ለልጁ ትያለሽ ለእሱ ኦክሲጅን ምናምን ምናምን cannula ምናምን፣ ያው ባለሙያም ስለሆነ like አብሯቸው እሱ ጎበዝ ነው by the way፣ ይሄ ልጄ ነው ምናምን ብሎ ደንግጦ አይተውም። እንደ normal ሰው ነው የሚያክምሽ ቤተሰብን ብትሆኝ። እና እሱን ልጄን stable አደረገው፣ እንዲተነፍስ ምናምን አደረገው። ስሰፋ ግን አልቻልኩም፣ መቋቋም አቃተኝ። ሐኪሙም እኔ እንዴት ነው እንዲህ የሆነች ምሰፋው አለ። በጣም ጥሩ ሰው ነው by the way፣ እንዲህ ነው ብዬ ማወራለት አይደለም። በቃ ከእግዚአብሔር ቀጥሎ ሐኪሙ ነው። እኔ anesthesia ውን ነው ማልወድ።
እሱ ማደንዘዣውን የወጋሽ ሰውዬ ጥፋት ነው ማለት ነው ይሄ ሁሉ ነገር።
የእሱ ጥፋት ነው፣ ምንም ጥያቄ የለውም። የእሱ ጥፋት ነው። ከዛም በኋላ ፒቲዲን የሚባል መድኃኒት አለ፣ 100 ሚሊግራም ሰጠኝ። ግን ያን ያህል አላደነዘዘኝም። ግን ከመጀመሪያው ይሻል ነበር የጨመረልኝ እና
ፌሚኒስት ሀሳብ እናውራ።
አሁን ይኸውልሽ የማይሆን ቦታ ልከችኝ ነው።
አይደለም፣ አሁን ላይ በሀገራችን የተለያዩ ሀሳቦች ይነሳሉ።